ምን የሆንሽ ነው ስትላት እንግዲህ ዳጣዬ ማህሌት አንቺ ረፊ ብዬሻለሁ ረፊ፣ አይ ዛሬማ አልለቅሽም በማለት ማህሌት እንግዲህ ለዳጣ ጎረሯን ይዛ በስለት ካልወጋሁሽ እኔ ዛሬ አልለቅሽም፣ ደሜ መመለስ አለብኝ። አንቺን ባለፈ ሰውነቴ ሁላ ነበረ ወጋግተሽ የጨረስሽኝ፣ ዛሬ ደግሞ እኔ አልለቅሽም በማለት እንግዲህ ስለት ይዛ ወደዛ ገፍትራት ደግሞ ዳጣዬ ሮጣ ልታመልጥ ስትል ደግሞ ዝና ደረሰባት ማለት ነው። ምንድነው እዚህ ቤት ምንድነው የተፈጠረ? ማህሌት ምን እያደረግሽ ነው ብሎ ይጠይቃታል። ማህሌትም እኔ ምንም አላደረኩም፣ ይኸው ልክ ልትወጋኝ ነበር። ይኸው ስለት እንኳን በእጇ ይዛለች፣ እንደያዘች ነው የደረስክባት፣ ልትወጋኝ ነበር። ዝናት ዝና ያት ያት ልትወጋኝ ነበረ በማለት ምንድን ነው ማለት ምን እያደረግሽ ነው? ደሜን መመለስ አለብኝ። የምን ደም ነው የምታወሪ? ምን ነካሽ አንቺ? እና ደም ሲጀመር እኔ ቤት ነው እንዴ ልትገያት ነው እንዴ? አይ ልገላት አይደለም፣ ደሟ ማስነስ አለብኝ። ዝና ልትገለኝ ነበረ። ያት አታያትም እንዴት እንደሚያረጋት። አንቺ ለማንኛውም ተረጋጊ። ሰው ሰውን እገላለሁ ብሎ አይጎረርም። ስለዚህ አስተዊ፣ ቁጭ በይ ወደዛ በማለት ዝናም እንግዲህ ማሌት ረፊ ጥሩ አይደለም ደግሞ እንዴ እንዴት እንደዚህ ታደርጊያለሽ? እኔ ቤት ልትገያት ነው እንዴ? አግባብ አይደለም በማለት እንግዲህ ተናግሯታል ማለት ነው። በእናታችሁ ልቀቁኝ፣ ይደብራል። እረ በእናታችሁ ልቀቁኝ ትላለች ዳጣዬ። ይደብራል ነው ያልሽ? ይደብራል። በጣም ደስ ይላል እንጂ እንደውም እኔ ደስ ይልሻል ብዬ ነው። አንተ ቤት ስመጣ እንዴት ደስ ይለኛል። በደንብ አናዝዛት። በደንብ ታውቃለች የት እንዳሉ በደንብ አናዛት። ሁሉም ነገር ታውቃለች ዳጣዬ። ብሩኬ ሁሉም ነገር ነው የሚነግራት። አሁን ሉላ የት እንዳለች ትናገሪያለሽ አትናገሪም በማለት አለበለዛ በህይወት ዘመንሽ አይተሽ ማታውቂው ቅጣት ተቀጣሻለሁ በማለት በደንብ ታውቃለች፣ በደንብ ታውቃለች። ብሩኬ ለዳጣ ሳይናገር ምንም አይነት ስራ መስራት አይችልም። ስለዚህ ጠንቅቃ ታውቃለች። በደንብ አናዛት። እውነት ነው እጠይቃታለሁ። ማህሌት አንቺ ወደ ውጪ ውጭና እኔ አናዝዛታለሁ በማለት እንግዲህ ዳጣን እንግዲህ ለማናዘዝ ያው ዝና ቆርጦ ተነስተዋል። ያው ዳጣዬም ምስኪን ስታሳዝን ያው በጣም እንትን ብላለች፣ ያው ተሰቃይታለች ማለት ነው። የሁላ መስዋዕትነት የሚከፍሉት ለማን ነው? ለብሩኬና ለምሳሌ ሲሉ ነው ማለት ነው። ተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን እና ኢትዮጵያ ሀገራችን ሰላም ያርግልን። በቅንነት like፣ subscribe እያረጋችሁ ለፉ እና በጣም የሚያሳዝን እንግዲህ ምሳሌ ድራማ ያው 50 ክፍል ያው ክፍል 51 ይዘን መጥተናል ማለት ነው። ያው በጣም አሳዛኝና በጣም እንግዲህ ብዙ በውስጡ ብዙ ትምህርት አዘል እንግዲህ ያለው በውስጡ ማለት ነው። እንግዲህ ዳጣዬ እንግዲህ በጣም ታሳዝናለች። ቅድስትም እስር ቤት ገብታ እንግዲህ ሁለቱም በጣም ያሳዝናሉ። እንግዲህ ቅድስትና ዳጣዬ የሚከፍሉት መስዋዕትነት ለብሩኬና ለምሳሌ ሲሉ ነው ማለት ነው። ያው እነሱ እንግዲህ መስዋዕትነት እየከፈሉ ይገኛሉ እና በጣም ያሳዝናል ያለው ነገር ማለት ነው። ቤተሰቦቼ አይኔ እያየልኝ አይደለም። ኧረ ተቃጠልኩ። ኧረ ተው ዝና፣ ኧረ ተው። እናት የለም፣ ቤተሰብ የለም፣ እህት የለም። ለምንድን ነው እንደዚህ ግን የምታሰቃየኝ? ኧረ ተው እያለች እየለመነችው እየለመነችው ይገኛል። ነካ ነፃነት ማለት ለካ እንደዚህ ነው። ነፃነት ነው ያልሽ? አዎ አዎ፣ ዘላለም ሲናፍቀኝ የነበረው ነፃነት። አዎ አይዞሽ፣ ከዚህ በኋላ አልተወሽም በፍጹም እመኝኝ እመኝኝ። ከአሁን በኋላ ሌላው ቢቀር ይቀራልኝ፣ ግን እኔ አንቺ መቼም ቢሆን አልተውሽም በማለት እንግዲህ ድጋሚ ማስተት አልሰራም። አሁን በእጅ ያስገብቼ ያለሁ ያሳለፍኩት ጊዜ መራራ ቢሆንም ለአንተ ግን ያደረግኩ ነገር ስለሆነ መቼም አይጸጽተኝም። ምንም ነገርሽ እኮ አልተቀየረም። አፍንጫሽ፣ ከንፈሮችሽ፣ አይኖችሽ፣ ሁሉም ቅንድቦችሽ፣ ሁሉም እንዳሉ ናቸው።
ምንም የተቀየረ ነገር የለም። ውብ ነሽ። ድምፅሽ ደግሞ ስሰማ በጣም ድምፅሽ ውብ ነው። ድምፅሽ ስሰማ ልቤ ይቀልጣል። እንደማትረሳና እንደማጠላኝ እርግጠኛ ነበርኩ። እንዴ ሉላ፣ እንዴት እረሳሻለሁ? እንዴት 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 እተውሻለሁ? ዝና ግን በጣም እያሰቃይሽ ነበር አይደል? አዎ በጣም እያሰቃየኝ ነበር። በጣም በጣም ይቅርታ እሺ አላት። እንግዲህ የሆነ ጊዜ ፀሐይ ናፈቀችኝ ለ3 ወር ገደማ ከቤት አላስወጣም አለኝ። አልወጣሁም። ቤት ቆልፎብሽ ነው? አዎ ቤት ቆልፎብኝ ለ3 ወር ሰው ናፈቀኝ። ቤት ውስጥ ነው ፀሐይዋ ናፈቀችኝ። ቤት ውስጥ ነው የከረምኩ። ዝም ብሎ መሄድና የሚመጣ ሰው ናፈቀኝ። ከማን ጋር ላውራ? ከማን ጋር ልጫወት? ሁሉም ነገር ጨለመብኝ። ለምንድን ነው የከለከለሽ? የእኔ ብቻ ነሽ ነው የሚለኝ። እና አንድ ቀን በአጥር ወጣሁ። የሚያወራኝ ሰው ብቻ ነበር የምፈልገው። በአጥር ስወጣ ወደቅኩኝ በጣም እና ያነሳኝ አንድ ቃሪያ የሚያዞር ልጅ ነበረ። ምን ልርዳሽ ሲለኝ ምንም በቃ እንድታወራኝ ነበረ ያልኩት፣ እንዲያወራኝ ነው የፈለግኩት። እና አወራሽ ልጁ? አዎ አወራኝ። በጣም ደስ ነበረ የሚለው ምስኪን ልጅ ነው። አዎ ቃሪያ ሲያዞር በየቤቱ ያጋጠመውን ታሪክ ሲያወራኝ ድንገት ዝና ደረሰብኝ። ድንገት ዝና መጣ። በጣም ተቆጣ። ዝና ሲመጣ በጣም ተቆጣኝ። ኧረ ዝና በእናት በእናት እናት የለም እህት የለም እያለች እየተማጸነችው ነው። ኧረ በእናት ኧረ ተው፣ ሴት ልጅ ላይ እንደዚህ አይጨከንም። ዳጣዬ ስታሳዝን፣ የማይሆን ነገር አልጠየቅኩሽም። እኔ የሚሆን ነገር ነው። ሉላ የት ነው የደበቋት? ብቻ ይሄ መልሽልኝ። እኔ ምን አደረግኩ ዝና? እኔ ምን አረግኩ? ንገሪኝ። ገና ጥፍርሽ ነው ምነቅልልሽ። ንገሪኝ የት እንዳደረሷት። እኔ አላውቅም በፍጹም። እኔን አታቀኝም እንዴ? ባለፈ እኮ ስታገኘኝ ሁሉንም ነበር የነገርኩ። ስለዚህ እኔን አታቀኝም? ስላንተ አውቃለሁ ብለሽኝ ነበር አይደል? እኔ ዝና ተንቄም ተደፍሬም አላውቅም በአንቺ። የሚመልሱልኝ የራሱ ሚስቴ የራሱ ቢመልሱልኝ ሁለቱም ሳላጠፋ አልምራቸውም። ሁለቱም ነው ማጠፋቸው። በቃ እኔ አሁን ፍታኝና አግዝሃለሁ። በቃ አብረን እናጠፋቸዋለን። አግዝሃለሁ፣ ፍታኝ ብቻ ዛሬ ከዚህ ጉድ ልውጣ ትላለች ዳጣዬ። ኧረ ዝና ያበበ ደምሰ ልጅ ተንቋል። እንከፍ አንቺ ነሽ እኔ የምታግዥኝ እንዴ? እንዴት ነው እባክሽ ናቅሽኝ? እንዲህ አይነት ነገር እኔ ዛሬውኑንም ንገሪኝ። ወደ ከፋ ነገር ሳንሄድ ሉላን የት እንደደበቋት ንገሪኝ በማለት እንግዲህ ዳጣዬ በጣም እንግዲህ እያሰቃየት ነው። አዎ ከዚህ የከፋ ቅጣት አለ። ከዚህ የከፋ ቅጣት ነው። ስለዚህ ይኸው አንቺ እንኳን ለእነሱ እንዴት እንደምትጨነቂላቸው እነሱ ግን ለአንቺ ቅንጣት አክል አይጨነቁ አያጨነቁልሽም። ይኸው አየሽ አይደል የታለሽ ብሎ እንኳን አልፈለጉሽም። አንቺ ግን ለእነሱ እንኳን ይኸው አንቺ እየተጨነቅሽ ነው፣ እነሱ ግን ለአንቺ አይጨነቁም። ስለዚህ ሚስቴ ካለቀቃችሁ እገላት አለቃችሁም ብዬ ስላቸው ምን እንዳሉኝ ታውቂያለሽ? እያለ እንግዲህ ይሳለቅባታል። ግደላት ነው ያሉኝ፣ ግደላት ነው ያሉኝ። አዎ ግደላት አሉ። አዎ ግደላት አሉ። ስለዚህ በጣም ጥሩ። እኔ ያለኝ አማራጭ እንግዲህ ለነገሩ አንቺ ዱርዬ ነሽ፣ በርበሬ እየታጠንሽ ነው ያደግሽው፣ አዲስሽ አይደለም። ኧረ ምነካ እኔ ታጥኜ እኮ አላውቅም፣ የመጀመሪያዬ ነው። እስከምመለስ የጭካኔ ጥግ ምን እንደሆነ አሳይሻለሁ። ከዚህ በላይ ጭካኔ አለ እንዴ? ኧረ ተው ኧረ ተው የዝና ትላለች። ስለዚህ ሉላን የት እንደደበቋት ብቻ ንገሪኝ። ከዛ በኋላ ለቅሻለሁ። ከዛ በኋላ ለቅሻለሁ። እኔ በፍጹም አላቅም። እኔ ምንም ነገር ማውቀው ነገር የለም በማለት ዳጣዬ ምንም ልትናገር አልቻለችም። ዝናም እየሳቀባት ይገኛል። እኔ እንግዲህ የጨካኔ ጥግ ነው ማሳይሽ፣ አለበለዛ ሉላን የት እንዳረጓት ንገሪኝ። እነሱ ግን ስለ አንቺ ምንም ዴንታ የላቸውም፣ ምንም አይጨነቁም። ለነገሩ አንቺ ጎዳና ነው ያደግሽው። በርበሬን ብትታጠኝም መስሎ አይታይሽም ልምዱ ስላለሽ። ለምን እዛ ጎዳና ላይ በርበሬ እየታጠንሽ አድገሻል። ለአንቺ ምንም አይደለም። የታሉ ንገሪኝ ንገሪኝ እያለ እየጮኸባት ይገኛል። ስለዚህ እሷ ደግሞ በፍጹም እኔ እነሱን አሳልፌን አልሰጥም በማለት አልተናገረችም። ዳጣዬ ምን አለሽ ሉላዬ ይላታል ሞገሴ። ልጁ ዝናን አላወቀውም ነበር። እኔ ሳየው ደነገጥኩ። ውጪ ላይ ከሰው ጋር ስላየኝ በጣም ነበረ የደነገጥኩት። ከዛ ምን አለ ቤት አስገባን። ከዛ በኋላ እኔን 7 ቃሪያ ምግብ አስበላው። ልጁ ደግሞ አልቆጠርኩትም። የደበደበ ብዙ ቃሪያ ነው ያስበላው ለልጁ እየደበደበ። ምን አይነት ኋላ ቀርነት ነው። ከዛ በኋላ ግን እንደ ልቤ ምግብ እንዳልበላ ከብስጭትና ከንዴት ተጨምሮብኝ ጨጓራ በሽታ ሸምቻለሁ። ለምን ይሄ ሁላ ሲሆን አልነገርሽኝም አንቺ እንዴ? 10 ዓመት ሙሉ ይህን እያወቅሽ እንዴ ዝም አልሽ? እንዴት ያለፈው አልፏል። ከአሁን በኋላ ያለው ቀሪ ዘመኔ ከአንተ ጋር እንዳልፍ አንተ ጋር እንደሆን ፍቀድልኝ። ለእኔ ብለሽ ብዙ መስዋዕትነት ከፍለሃል፣ ግን ያልመለስክልኝ ነገር ግን አለ። ለምንድን ነው እዚህ ይዛችሁኝ የመጣችሁት? ለምንድን ነው ማትነግረኝ? ምን አዲስ ነገር አለ? እኔ ማወቅ እፈልጋለሁ። ለምንስ አመጣችሁኝ እዚህ ድረስ ንገረኝ በማለት እንግዲህ ለሞገሴ ትጠይቀዋለች ማለት ነው። እንግዲህ ለእኔ ብዙ መስዋዕትነት ከፍለሻል። ከአሁን በኋላ ከኔም እንድትርቂ አልፈልግም። ቀሪ ጊዜሽ ከኔ ጋር እንድትሆኝ እፈልጋለሁ። ብሩኬ እንግዲህ ምሳሌ ይዟት መጣ። እኔ ቁጭ በይ ግቢ በማለት እንግዲህ ከዛ ምሳሌ እንዴት ነሽልኝ? አቤት አባዬ እንዴት ነሽ የኔ ቆንጆ እንዴት ነሽ? ደህና ነኝ አባዬ። ቅድስት አትመጣም እንዴ አባዬ? ትመጣለች። እሺ አይዞ እና ቅድስት እስከምትመጣ እዛ ሆኜ ነው የምጫወት። እኔ አባትሽ አልናፈቅኩህም? እኔማ ናፍቀኸኛል። ለዚህ ነው እኮ ያመጣሁሽ የኔ ቆንጆ። ለእኔ ግን ለምንድን ነው የምትወደኝ? ለምንድን ነው የምትወደኝ አባዬ? አይ ምሳሌ ምክንያት እሆናለሁ እኮ እንዴ። እኔ አንቺ ለመውደድ ምንም ምክንያት አያስፈልግም። ልጄ ብቻ በመሆንሽ በቂ ነው። በዛ ነው መወድሽ። እኔም አባዬ እወድሃለሁ፣ ውድድ ነው ማረግህ በማለት እንዴ ምሳሌ፣ ኧረ እንዳላልቅብሽ ምሳሌ። እሺ አባዬ። ዳጣዬ ሴት ሄዳ ነው። እኔ እንጃ ስልኳ ስደውልላት አይሰራም። ማታ ግን ቅድስትና ዳጣ ይመጣሉ። አዎ ትመጣለች። ቅድስትም ትመጣለች። አዎ ትመጣለች። ደግሞ እስከዛ ደግሞ እኔ ያለሁልሽ ይመጡልሻል ማታ። እሺ አባዬ ምግብ ልስራልህ? ምንድን ነው ያልሽው? ምግብ ልስራልህ? ዳጣም ቅድስትም ስለሌሉ ምግብ ቆንጆ ምግብ ልስራልህ አባዬ አለችው። እና ሞገሴ ደግሞ ብሩኬ ደግሞ እንግዲህ እሺ እምቢም አላለም ማለት ነው። በጣም ተገረመ ማለት ነው። ያው በጣም ልስራልህ አባዬ ቅድስትና ዳጣዬ ስለሌሉ ምግብ ልስራልህ ስትለው ብሩኬ አልመለሰላትም። በጣም ያኔ ደስ ነው ያለው ማለት ነው ውስጡ። እሱ ለእኔ ተወ፣ እኔ የራሴ እነቅልላታለሁ። እሱ ተወ፣ ኧረ እባክሽ ለምንኝ። እሱ እንኳን ተዋት፣ እኔ የራሴ እነቅልላታለሁ። ተዋት፣ አምጣ። ለምኝልኝ ነው ያልሽው? አዎ። እኔ ምን አደረግኳቸው? ትላይ ዳጣዬ፣ ምንም አላደረግሽም አንቺ ግን ያየሽው መናገር አለብሽ። እኔ አላየሁም። ከፈለጋችሁ ግደሉኝ፣ እንደውም ይሻለኛል። በርበሬው አሰከረሽ እንዴ? በእውነት ግደሉኝ፣ እንደውም እረፍት ነው ልገላገል። እኔ ምንም አልነግራችሁም፣ ግደሉኝና ተገላግሉ። ስሚ አንቺ እውነቱን እስከምታወጪ ድረስ አልገልሽም፣ አሰቃይሻለሁ እንጂ ማለት ደግሞ ቆሻሻ ነሽ። ጭራሽ ትሰድቢኝ ጀመር። አዎ መሞቴ ላልቀር ሁላችሁ መጠራርጋችኋለሁ በማለት እንግዲህ ዝናም እንግዲህ ሳቁ። ዛሬ በጣም ደፋር ሆነሻል። እንግዲህ እንዴ በእንቅልፍ ልብሽ እየቃዠሽ ነው ስለምትለው ነገር እኔ ምንም አልናገርም። ምንም የምትገሉኝ ከሆን ቁርጡ ንገሩኝ፣ ልክ ልካችሁ እነግራቸዋለሁ። በቤቴ አትሞችም ስላለ እንጂ ዝና ሞተሽ አውጥቼ ነበረ ምገልሽ፣ እኔ ነበረ ምገልሽ ትላለች ማህሌት። ስለዚህ ህይወት ህይወት ናት። ሀብታም ቤትም ድሃ ቤትም ጎዳናም ሁሉም አይቼዋለሁ። ጥፍሬ ከምታወጡኝ ግደሉኝ፣ ገላችሁ ተገላገሉ። ስለዚህ ከመግደላችሁ በፊት ግን ልክ ልካችሁ ነው የምነግራችሁ ትላለች ዳጣዬ ማለት ነው። እንግዲህ ፒንሳ ይዞ በፒንሳ ጥፍሯን ለማውለቅና አምጣው እኔ ፒንሳው ለእኔ ስጠኝ፣ እኔ ልገላግላት፣ ጥፍሯ እንደሆነ እኔ ነቅላታለሁ ስትል ማህሌት አንቺ ምን ቤት ነሽ በማለት እንግዲህ ወደዛ ነው የገፈተረቻት ማለት ነው። እኔ ብሆን ያው ዝና እዚህ ቤት አትሞትም ወይም ደግሞ እዚህ ቤት አትገያትም ስላለኝ እንጂ እዚህ ነበረ ገድዬ አንቺ አውጥቼ ምጥልሽ ብላ አለቻት ማለት ነው። እንግዲህ ያስቡ ማለት ነው። የዚህ ያክል ክፋትና ተንኮል እቺ ማህሌት ማለት ነው። እንግዲህ ማህሌት ናት ማለት ነው ይሄ የምትል እና ዳጣዬ ደግሞ እኔ እውነቱ ተናግሮ የመሸበት ማደር ነው። እነ ብሩኬና እነ ሞገሴ አሳልፌ አልሰጥም። ስለዚህ አልነግራችሁ፣ የምትገሉኝ ከሆነ ግደሉኝ፣ ግደሉኝና ገላግሉኝ፣ ግን ስትገሉኝ ግን ልክ ልካችሁ ነው የምነግራችሁ በማለት እንግዲህ አንበርክካቸዋለች። ዝና ደግሞ እንግዲህ እስከ መጨረሻው ድረስ አሰቃይሻለሁ፣ አልናገርም ካልሽ እያንዳንዱ ሰዓት ጠብቂ፣ እንደውም ከዚህ የባሰ እያረኩ ነው ማሰቃይሽ ብሎ እንግዲህ ዝቶባታል። ማህሌት ደግሞ እንግዲህ በዚሁ እንገላግላት እያለች ትገኛለች። ዳጣዬ ምስኪን በጣም ነው ግን የምታሳዝን ማለት ነው። ይሄ ሁላ መስዋዕትነት የምትከፍል ለእነሱ ብላ ነው። እኔ እንደሆነ ጎዳናውም አይቼዋለሁ፣ ድሃ ጋ ኖሬ አይቼዋለሁ፣ ሀብታሞቹ ጋር ኖሬ ያለሁ። ስለዚህ እኔ ለእኔ ህይወት ምንም አይደለችም፣ ግደሉኝ፣ ገላግሉኝ በማለት እንግዲህ የተከበራችሁ የዚህ አበሻ ቤተሰቦች እንግዲህ ዳጣዬ በጣም ታሳዝናለች። እንግዲህ ዝና እንግዲህ እዛው አንድ ቤት ውስጥ አስቀምጦ እያሰቃያት ይገኛል። እንግዲህ መጨረሻው እንዴት እንደሆነ እሷም እንግዲህ እነ ብሩኬ አሳልፌ አልሰጥም፣ እነ ምሳሌ ቤት አልጠቁምም በማለት ነው የውላ እነ ሉላ እነ ሞገሴ አሳልፌ አልሰጥም በማለት።